አይገርማችሁም? ግን የደስታ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ፣ ደህና ናችሁ? ውዶቼ በጣም አዝኛለሁ ወላሂ። እንደ ዛሬው አይነት ግፍ የተፈጠረበት ሴት አይቼ አላቅም። የቻናሌ ቤተሰብ ነች። በጣም ነው የምታሳዝነው። ወላሂ በጣም ነው የምታሳዝነው። ታሪኳን የነገረችኝ እህቷ ነች፣ ጓደኛዋ ነች፣ እህቷ በሏት እና በጣም ነው የሚያሳዝነው። ላካፍላችሁ፣ ለሁላችሁም ትምህርት ይሆናል። እንዴ እንደዛ አይነት ጉድ አለ እንዴ ብላችሁ እንድታዩ ስለምፈልግ ነው። ወላሂ ነው የምላችሁ። በጣም የሚገርም ታሪክ፣ እርግጠኛ ነኝ የሰምታችሁ አስለን ልጅቷን እራሱ ትፈልጓታላችሁ። እና ምን መሰላችሁ፣ አንድ እህታችን እዚህ ሳውዲ አረቢያ ነበር የምትኖረው እና አሁን ሀገር ገብታለች ከነባሏ። እና እዚህ ስትኖር በኮምቦልቻ ከተማ ቤት ገዙ። ከዛ ከባሏ ጋር፣ ባሏ 3000 ሪያል ነው እዚህ መካ የሚሰራው ሀራም ውስጥ ሸሪካ የኢማራ ግንባታ ማለት ነው። እሷ ደግሞ 2005 ነበር የምሰራው፣ እሱ 3000 ሪያል ከሷ ይበልጣል። በየወሩ 5500 ሪያል በኢትዮጵያ ይልካሉ ማለት ነው። ምንም ሳይቀንሱ እሷም እሱም እጃዛ ይወርዱ እንደዚህ እያደረጉ እየላኩ ኮምቦልቻ ቤት ይገዛሉ ለሁለት ማለት ነው። ቆንጆ ቤት ለሁለት ይገዛሉ። ቤት ተገዙ በኋላ ደግሞ ሱቅ ይገዛሉ። ሱቅ ማለት ነው የሱቅ ያኔ የገበያ ቦታ። ከዛ የገበያ ቦታ ተገዙ በኋላ ደግሞ እስኪ መኪናም ሀገራችን ገብተን የምንሰራበት ብለው መኪናም ገዝተው ሁለት ልጆችም ይሄን ይሄን ካደረጉ በኋላ ሁለት ልጅም፣ ሁለት ልጅ መሰለኝ ባለሳት የተባልኩት፣ ልጅም እንደዛ ወልደው ከዛ በኋላ ባልየው ድንገት ተይዞ ይገባል ሀገር። ባልየው ተይዞ ሲገባ ከዛ ያንን የገዙትን ሁሉ የሚገዛው ማን ነው? የሚስቲቱ ወንድም ነው። ቦታውንም ቤቱንም ሱቁንም መኪናውንም ሁሉንም የገዛው የልጅየው ሚስት ያኔ ዝች ታሪኳን የማቀርብላችሁ ወንድም ነው የገዛው። ባሏና እሷ እዚህ ስለሆኑ በእሷ ወንድም ነው የተገዛው። የእሷ ወንድም ያኔ እንደዚህ ቃልቻ ቢጤ ነው አሉ። ሀተ በኦንላይን ላይ ራሱ እንደዚህ ቅርአት ምናምን ላይ ይሳተፋል አሉና በእሷ ወንድም ነው የተገዛው ማለት ነው። ገባችሁ? ስሙ ያኔ በእሷ ወንድም ነው። ከዛ የእሷ ባል ድንገት ተይዞ ይገባል። ከዛ የእሷ ባል ድንገት ተይዞ ሲገባ እዛው ቤቱ ይገባል። ወንድሟ እየኖረበት ነው ከነ ሚስቱ ከነ ልጆቹ። ከዛ እሱም ደግሞ ባለቤቱ የእሷ ባል ሀገር ይገባል። ከዛ ቤት ውስጥ ይገባል። ከዛ ቤት ውስጥ ትንሽ ከኖረ በኋላ የላ ሱቁንም ስሜን ላዙር፣ ቤቱንም ስሙን ላዙር፣ መኪናውንም ስሙን ላዙር ሲል አላቅላችሁ ምን አገባችሁና ቤቴም የራሴ ነው፣ መኪናዬም የራሴ ነው፣ ሱቄም የራሴ ነው፣ አንድ ነገር የላችሁም ይላል። ከዛ የእሷ ባልና ወንድሟ ይጣላሉ። ከዛ እንዳይጋደሉ ብለው አንተ ውጣ ምናምን ይሉታል። የእሷን ባል፣ የእሷ ባል ይወጣና ውጭ ይቀመጣል ሌላ ቦታ ማለት ነው። ከዛ እሷም እጇን ሰጥታ አገሯ ገባች። አገሯ ገብታ ከዛ በኋላ ንብረታችንን ስጡን እንጂ እኛ እኮ ልንኖርበት ነው፣ ቤታችንን ልቀቁልን ትለዋለች ወንድሟም ማለት ነው። ከዛ በኋላ ወንድምዬ የትኛው ቤትሽ፣ የትኛው ሱቅሽ፣ የትኛው መኪናሽ አላቅም። ወንድምየው ብቻ አይደለም እናቷም አባቷም እህት ወንድሞቿ ሙሉ ቤተሰብ ካዷት። ሙሉ ሙሉ ተፈለግሽ እኛ ጋር መኖር ቤትሽ ተፈለግሽ ባልሽን ፍቺውና እኔ ቶሎ አሏት። በጣም የሚያሳዝን ወላሂ ትክክለኛ ታሪክ ነው የምነግራችሁ። እንዳውም እዚህ comment መጀመሪያ comment ላይ ትጽፍላችኋል ይሄን ታሪክ የነገረች ጓደኛዋ ማለት ነው። እና በጣም ነው ያዘንኩት ወላሂ ነው የምላችሁ በጣም ማለት ነው። ከዛ እንትን ይሄ ምንድነው እንደዛ ሆነ እንዴ እንዴት ነው ባሌን ፈትቼ እናንተ ጋር ንብረቴ ላይ የምቀመጠው? ንብረቱ እኮ አብዛኛው ብር የሱ ነው ከኔም በላይ የእሱና የኔ ነው ስትል አየላችሁም። ባሏ ግን በጣም ጥሩ ሰው ነው ወላሂ። ወንድሟንም ሳይገል እናትና አባቷንም ሳይገል ቤተሰቦቿንም ሳይገል እሺ ብሎ ለአላህ ሰጥተው እያለቀሱ ወደ ኬሚሴ ከተማ ይሄዳሉ። ኬሚሴ ከተማ ሄደው አሁን ባልየው የሚሰራው ወዛደርነት፣ ኩንታል መሸከም ማለት ነው ምናምን እንደዚህ የቀን ስራ፣ ሲሚንቶ ባሬላ መግፋት ምናምን። እሷ ደግሞ ልብስ ታጥባለች፣ በየሰው ቤት እንጀራ ትጋግራለች፣ የሰርግ ድግስ ምናምን ስራ ትሄዳለች። በቃ ልብስ ማጠብ፣ እንጀራ መጋገር፣ በእንደዚህ መልኩ ያው ሁለት ልጆች እያሳደጉ ነው ኬሚሴ ከተማ ሄደው። እና እኛ ታሪኩ እንደሰማን አለጡል ጓደኛ የኔ ቤት ኪራይ እሸፍንላታለሁኝ የ2 ወር እንኳን አለች። በቃ ሁላችንም በቃ ልባችን ስለተነካ ወላሂ ነው የምላችሁ ይህን ታሪክ አለጡል record ኡን ወደ ጓደኛዬ ነው share ያደረግኩት ማለት ነው። ልጅቷ የነገረችኝና በጣም ልባችን ተነካ። አክስቴ ራሱ 1 ኩንታል ጤፍ እገዛላቸዋለሁ አለችና በጣም ያሳዘነን ታሪክ ወላሂ ነው የምላችሁ እህቶች፣ ብዙ ታሪክ ሰምቻለሁ። ፋጡማ የኩታ በሯ ዛሬ ገርቢ ላይ ቤት አጋዝቻ ሰው የሆነችው እህታችን የዛን ጊዜ 3 ሚሊዮን ምናምን ብር ባሏ የከዳ፣ በዛ ላይ የቲም ብዙ ልጆች ታሪክ አይተናል። በዚህ በእኔ ቤት በደንብ ነው የምታስታውሱት። እኔ ቤት ያልቀረበ አይነት ታሪክ የለም። ሰሞኑንማ ብዙ አይነት የሚያስለቅስ ታሪክ አለ። አሁን አንዷም ልጅ ወልዳ ቤት ውስጥ ባልየው በጣም ኃይለኛ ግፍ አድርሶባት የታመመ ልጅ አለ ኤሪያድ። እንደውም እሷ ቪዲዮዋም ነው የመጣልኝ በነገራችን ላይ፣ ቪዲዮዋን ግን አውጫ አታውጭ አልተባልኩም። አስፈቅጄ ቪዲዮዋ ተተፈቀደልኝ አወጣለሁ፣ ካልተፈቀደልኝ ደግሞ ቪዲዮውን ሸፍኜ ድምጿን ብቻ እንድትሰሙ አደርጋለሁ። እና ብዙ አይነት ታሪክ እየመጣ ነው የትቸው ነው እንጂ ግን ከሁሉም የዚች እህቴን ያናደደኝ ያሳዘኔ ባሏ በጣም ነው ያሳዘኔ። ባሏ በጣም ጥሩ ሰው ነው። አስባችሁታል? ቤተሰቦቿ መጥፎዎች ናቸው። ወንድሟ፣ እናቷ፣ አባቷ፣ ሙሉ ቤተሰቦቿ። እሱን ከተውሽው እኛ ጋር ሆነሽ ቤትሽ ትቀመጫለሽ፣ እሱን ከፈታሽው እንጂ ንብረት ምናምን የላችሁም ከኛ ላይ። ንብረቱንም ወስደው ጭራሽ ደግሞ ልጃቸው ፈታው ልጁን ለማስጨለል ነው የሚፈልጉት። እንደዚህ አይነት ጨካኝ ቤተሰብ፣ አረመኔ ቤተሰብ አላህ ይጠብቀን። ወላሂ ወንድሞቻችን አላህ ይጠብቀን። እንደዚህ አይነት ቤተሰብ ውስጥ እንዳይገቡ። መጥፎ ዘር ያላትን አታግቡ፣ ጥሩ ዘር ያላትን አግቡ ይባላል። በሸሪያችንም አለ አራቱ መስፈርት ላይ፣ አራት መስፈርት ነው ሳይስ ምርጫ፣ ولنسبها ولدينها ولمالها ولجمالها። ولنسبها የሚለው ዘሮቿን ነው። ዘር ሲባል እንደዚህ የሀብታም ዘር ምናምን ብቻ ሳይሆን ከምንም በላይ ዘሩ ምንድነው? ዘሮቿ እናትና አባቷ ምን አይነት ናቸው? ቤተሰቦቿ ምን አይነት ናቸው? ራህማ ያላቸው ናቸው ወይ? አላህን የሚፈሩ፣ ለራሳቸው የሚወዱትን ለሰው የሚወዱ አዛኝ ናቸው ወይ? ጥሩ ናቸው ወይ ብሎ እንዲገባ ነው። እና ለዘር ብሎ ማግባት በጣም አስፈላጊ ነገር ነው። ማለት ዘረ ጥሩ፣ እናትና አባቷ መልካም ናቸው፣ ጥሩ ናቸው ብሎ፣ ቤተሰቦቿ ጥሩ ናቸው ብሎ ማግባት፣ እሷ ጥሩ ስትሆን ቤተሰቦቿ ጥሩ ሲሆኑ በጣም ደስ ይላል። እሷ ጥሩ ሆና ደግሞ ቤተሰቦቿ እንደዚህ የተረገሙ ሲሆኑ እንደዚህ ናቸው። ይሄው ልጁ በጣም ነው የሚያሳዝነው። ባሏ ደግሞ የቲም ነው አሉ። ለዛም ነው በእሷ ቤተሰብ ሁሉን ነገር አድርጎ ያስገዛውና የቲሙን እያስለቀሱት ይሄው የቀን ስራ እየሰራ ነው። እሷም ልጃቸው እየተንከራተተኝ ነው ከባሏ ጋር ኬሚሴ ከተማ ነው የሚኖሩት ተከራይተው እላችኋለሁ። እና በጣም ነው የሚያሳዝነው ወላሂ ቤተሰቦቿ እንዴት እንዳስጠሉኝ። በቃ የሆነ ባገኛቸው ምናምን አጥረግርጌ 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 ብተዋቸው ደስ ይለኛል። ወንድሞቿ፣ እህቶቿ፣ እናትና አባቷ ወላሂ ክፉ ዘር ውስጥ ነው የገባው ባሏ። ክፉ ዘር በቃ ከእነሱ ዘር ውስጥ እሷ ነች የወጣችው በዚህ አካታና በጣም ነው የሚያሳዝነው ባልየው በጣም በጣም ጥሩ ሰው ስለሆነ እንጂ ወላሂ ላዚም ሌላ ሰው ቢሆን ባልየው እናትና አባቷንም ወንድም እህቶቿንም ቅጥቅጥ አድርጎ ገሎም ቢሆን በቃ ንብረቱን ይወስዳል። አስባችሁታል እንዴ? 9 ዓመት ሙሉ፣ እንደውም ከ9 ዓመት ያልፋል፣ 10 ዓመት ነው መሰል ያለችኝ። ይህን ሁሉ ዓመት ለፍቶ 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 ሰው ሀገር ላይ ተሸሪካ ስራ እሱ የሚሰራው ደግሞ ኢማራ ግንባታ ነው። ከሰውነት ወጥቶ ነው አሉ ሀገር የገባው። በጣም ተጎድቶ በስራው በወር በወር 3000 ሪያል ይብላ እንጂ በጣም ነው ስራ የተጎዳውና እንደዛ ሆኖ የእሷ እንኳን እሺ ልጃቸው ናት፣ የእሱ ብርስ እና እንደዛ መከራ አይቶ ሲከዱት በእውነት በጣም ጥሩ ሰው በጣም ነው ያደነኩትና እሷን አብሽሪ ማለት የምትፈልጉም ካላቸው አብሽሩ ኢንሻአላህ። ችግሩ ልጅቷን ቁጥሯን ስጭን ቁጥሯን ስጭን ብላ እስቲ አጣይቄ እቀበላችኋለሁ ብላ አልሰጠችንም። ግን እናንተ እሷን ማገዝ ምናምን የምትፈልጉ ካላችሁ ጻፉ comment ላይ፣ ልጅቷ ትመልስላችኋለች። የእሷን ቁጥር ስታገኝ ደግሞ ታገናኝናለች። እና እኔ ራሱ በቃ የሆነ አግኝቻ በደንብ ማውራት እፈልጋለሁ። እንደዚህ አይነትን ሰው ወላሂ በጣም ነው የምታሳዝነው። ከክፉ ቤተሰብ መወለድ በጣም ያሳፍራል። ወላሂ በባሏ ፊት ራሱ እኮ በጣም ነው የምታፍረው። ያው እሷም ጥሩ ስለሆነ ባሏም ጥሩ ስለሆነ አብረው ኖሩ እንጂ ቤተሰቦች እንደዛ አይነት የጨራቅ ልጅ ምናምን ማለት አይቀርም መቼ ምንም ጥሩ ሰው ቢሆንና አሳፋሪ ቤተሰብ ነው ያላት። ወላሂ አላህ ሶብሮን ይስጣትና እንደዚህ አይነት ጉድ አለ። በባል ባክስት ባጎት የማይተበላችሁ ጉሉ አልሐምዱሊላህ። እናትና አባት የራስ የልጃቸውንም ብር የልጃቸውንም ባል ብር የሚበሉ የማያፍሩ እንደዛ አይነት ቤተሰብ ጋጠወጥ የተረገሙ አሉ። አላህ ይጠብቀን ከእንደዛ አይነት ቤተሰብ። የእኛ ቤተሰብ ደግሞ ደሃ ናቸው፣ ግን ለራሳቸው እንኳን የሚበሉት የላቸውም። ግን የልጄን ገንዘብ ከምበላ ጦሜን ልደር፣ የልጄ ገንዘብ ማለት የደም ብር ነው፣ የአረብ ሀገር ብር ማለት እያሉ ያስቀምጣሉ። በተቃራኒ እንደዛ አይነት ጅብ ጅባ ጅብ ቤተሰብ አሉ። ጅብ ዝንጀሮ፣ ጅባ ጅብ። ኧረ ምን በምን አይነት ስድብ ልስደባ?